ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ። ሰላም ሰላም ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታችሁ ይብዛ። እንኳን ወደዚህ ቻናል በሰላም መጣችሁ። በዛሬ ትምህርታችን ይዤላችሁ የመጣሁት ለየት ባለ መንገድ እንግሊዘኛ ማንበብ ልምምድ ለጀማሪዎች ሲሆን ከአሁን በፊት አማርኛ በእንግሊዘኛ ነው በብዛት ሰራላችሁ የነበረ። ያ ማለት የአማርኛ ቃላቶችን በእንግሊዘኛ letter ኦች መጻፍ ማለት ነው። የዛሬው ግን original እንግሊዘኛውን ማንበብ መለማመድ ይሆናል፣ ለጀማሪዎች የሚሆን ነው። ምክንያቱም አማርኛ በእንግሊዘኛ አማርኛው በእንግሊዘኛ ጻፋችሁት ወይም ማንበብ ቻላችሁ ማለት ወደ original እንግሊዘኛው ስትሄዱ ብዙ ነገሮች የሚከብዷችሁ ነገሮች አሉ። ነገር ግን እነሱንም ነው የምንለማመደው ማለት ነው። ከዚህ ጋር በእንግሊዘኛ በዚህኛው side በ left የጻፍኩላችሁ እንግሊዘኛውን ነው። እንግሊዘኛ sentence ኦች ናቸው ወይም አረፍተ ነገሮች ናቸው። በቀኝ በኩል ደግሞ ይሄኛው እንዴት እንደሚነበብ በአማርኛ ማንበብ ለምትችሉ ልጆች ያግዛችሁ ዘንድ ነው በዚህ መንገድ የጻፍኩላችሁ። ከኔ ጋር ከመጀመሪያው ጀምረን አብረን እንማማራለን፣ ትከታተላላችሁ። ከዛ በፊት ግን ሁላችሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ከአሁን በፊት ቤተሰብ ከሆናችሁ like በማድረግ ለሌሎች እንዲደርሳቸው አድርጉ ማለት ነው። ቀጥታ ወደ ቪዲዮ እንገባለን። መልካም ቆይታ። የመጀመሪያው "This is my car" ይላል። አሁን እናያቸው እያንዳንዶቹ word ኦች፣ አንዳንዶችን ቃላቶች እንዲሁ እናነባለን ማለት ነው። የመጀመሪያው THIS this ብለን እናነባዋለን። This ከዛ is, this is, is I እና S በአንድ ላይ is ብለን እናነባታለን። MY my my፣ CAR car car። So በአንድ ላይ ምን ይላል ማለት ነው? This is my car, this is my car ብለን እናነባዋለን ማለት ነው። በአማርኛም ልክ እንደዚህ ጽፌላችኋለሁ። Okay፣ ወደ ቀጣይ ወደ ሁለተኛው ስንሄድ "We eat food" ይላል። We eat food ይላል። WE we ብለን እናነባለን። We eat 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 በአንድ ላይ eat ብለን ነው የምናነበው። Eat eat FOOD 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 ብለን እናነባዋለን ማለት ነው። ስለዚህ በአማርኛም እንዲሁ ጽፌላችኋለሁ። We eat food, we eat food ይላል ማለት ነው። Okay፣ ወደ ቀጣይ ስንሄድ "She can run" ነው የሚለው። She can run SHE she ብለን ነው የምናነበው። በአማርኛ እንደተማርነው ከሆነ SHE ሸ ብለን እንጠራታለን። Shoe ስንል SHU እያለን ነው የተማርነው። ነገር ግን እንግሊዘኛው original እንግሊዘኛው ላይ ስትመጡ ብዙ ልጆች የምትደናገሩት ለዛ ነው። ከዛ ላይ ሙሉ ለሙሉ በአማርኛ የተማራችሁት ከዚህ ጋር ተመሳሳይ ሊሆን አይችልም። ምክንያቱም ይሄኛው የራሱ እንግሊዘኛ የራሱ አጻጻፍ ሕግ ስላለው በቀጣይም የምናየው ብዙ ሕጎች አሉት። ስለዚህ ይሄኛው ከዚህ ላይ SHE እንደ አማርኛው ሸ ብለን ሳይሆን ሽ ብለን ነው የምናነበው ማለት ነው። ሽ። Okay, she can can ስንል ደግሞ CAN። Okay፣ ለምሳሌ በአማርኛ ልክ እንደ ከምናነበው ኬን ነው በብዛት። ከዚህ ላይ ደግሞ C ም እንደ ከም ይነበባል፣ እንደ ሰም ቤትም ይነበባል። ስለዚህ ከዚህ ላይ ግን CAN የራሱ ህግ አለው። እዚህ ላይ እንደ ምን ተብሎ ይነበባል? Can can ብለን እናነበዋለን ማለት ነው። ከዛ RUN run ብለን ነው የምናነበው። Run run። ስለዚህ RUN በአማርኛው ህግ ቢሆን ሩን ብለን እናነበው ነበር። አሁንም የራሱ የሆነ ህግ ስላለው በዛኛው መንገድ እንዳታስቡት ማለት ነው። ስለዚህ በአንድ ላይ ስታነቡት ይሄንን she can run, she can run።
እሷ መሮጥ ትችላለች እንደማለት ነው። ያው ትርጉሙን በብዛት ባናየውም ለቀጣይም የምናየው ይሆናል። እዚህ ላይ ግን በደንብ እንዴት እንደምታነቧቸው የሚለውን ነው በብዛት ማሳየት የፈለኩት። ስለዚህ ይሄኛው run ብላችሁ ታነቡታላችሁ፣ ወይም በአማርኛ ጽፌላችኋለሁ። She can run, she can run, run ብላችሁ ታነቡታላችሁ። Run, run፣ ያው ይሄ pronoun ሲሆን run ይሆናል ማለት ነው። ግን ran ብላችሁ ማንበብ ትችላላችሁ እናንተ። Okay፣ ወደ ቀጣይ sentence ወይም አረፍተ ነገር ስንሄድ they drink water, they drink water, they drink water ነው የሚለው። የመጀመሪያው they፣ THEY, THEY፣ they ብላችሁ ነው የምታነቡት። እንደ አማርኛው ቢሆን እንደ ዘ የምናነበው Z ን እና E ን ነው ማለት ነው። ከዚህ ላይ ግን THE እንደ ዘ ይነበባል። Y ን ስንጨምርበት ደግሞ they፣ they ይሆናል ማለት ነው። ቀጣይ drink፣ drink ይላል። Drink ይሄኛው ማለት ነው። Drink, drink። So አሁን እዚህ ላይ በአማርኛውም ሕግ ብትሄዱ ተመሳሳይ ነው፣ ይሰራልናል። Drink, drink። ከዛ water, water፣ water ለማለት ደግሞ W E W E, no, WATER, WATER, water ወይም water ውሃ ማለት ነው። ስለዚህ እንደዚህ ነው የሚነበበው። በአማርኛው ስንሄድ they drink water ብለን they drink, they drink water, they drink water ልክ እንደዚህ ማለት ነው። እንደዚህ ታነቡታላችሁ ማለት ነው። ወደ ቀጣይ sentence ስንሄድ he can jump ነው የሚለው። He can jump ነው የሚለው። He፣ HE ልክ እንደ ሂ ነው የምናነበው። HE ሂ ብለን ነው የምናነበው። He። ከዛ can፣ can ስትሉ ደግሞ CAN ነው። CAN ልክ እንደ can፣ can ብላችሁ ታነቡታላችሁ ማለት ነው። ከዛ jump፣ he can jump አይደለ? Jump ስንል ደግሞ JUMP, jump። አሁን ከዚህ ላይ U jump jump ብላችሁ አታነቡትም። Jump ሳይሆን jump ነው የምትሉት ማለት ነው። Jump። በጣም ጥሩ። ወይም ደግሞ በአማርኛው ስንሄድ he can jump, he can jump። አያችሁታል? He can jump, he can jump ማለት ትችላላችሁ ማለት ነው። ወደ ቀጣይ ስንሄድ the bird can fly, the bird can fly። እሺ፣ the ስትሉ THE ነው ከዚህ ጋር፣ the THE እንደማን ይነበባል አልኳችሁ? ዘ በእንግሊዝኛ ሕግ ስንመጣ ማለት ነው። ከዛ bird ይላል እዚህ ጋር BIRD, BIRD። አሁን እኛው በአማርኛው ሕግ ቢሆን ቢ ብለን ልናነበው ነው፣ ግን አይደለም። Bird, bird, bird ነው የሚለው ማለት ነው። ከዛ the bird can፣ can ስንል ያው ቅድም እንዳሳየኋችሁ ይሄ ነው can። ከዛ fly, fly፣ ይኸው fly ስንል እንደዚህ ነው የምናነበው ማለት ነው የምንጽፈው። ወይም ደግሞ በአማርኛው ስትሄዱ ይኸው the bird can fly, the bird can fly በዚህ መንገድ እናነበዋለን ወይም እንጽፈዋለን ማለት ነው። Okay, next ወደ ቀጣይ ስንሄድ I sit on a chair, I sit on a chair። እሺ፣ ከዚህ ላይ እንደምታዩት I የምትለው አንዷ letter I ነች ራሷ እንዳልነው የምትነበብ ማለት ነው። I sit, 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 sit ብላችሁ ታነቡታላችሁ። On, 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 a ወይም አ ብላችሁ ታነቡታላችሁ። A chair, chair, CHAIR። ምን አልኳችሁ በአንድ ላይ? A chair, a chair።
ልክ እንደዚህ ታነቡታላችሁ ማለት ነው። Chair ሲል ይህን ይመስላል። ወይም በአማርኛ ስትሄዱ I sit on a chair። A ልክ እንደ አ ትነበባለች ከዚህ ጋር። I sit on a chair፣ a chair ማለትም ትችላላችሁ። ስለዚህ በዚህ መንገድ ታነቡታላችሁ ማለት ነው። ወደ ቀጣይ ስንሄድ you are my friend፣ you are my friend። በጣም ጥሩ። እሺ፣ you ስንል YOU ነው። YOU፣ you ብለን እናነበዋለን ማለት ነው። You። Are ስንል ደግሞ ARE፣ ARE ይሄ ማለት ነው። Are ብለን እናነበዋለን። My ስንል ደግሞ MY፣ MY፣ MY። Friend ስንል FRIEND አያችሁት አይደል? ይህ ምን ይላል? Friend፣ friend፣ friend ይላል ማለት ነው። So በአማርኛም ስንሄድ you are my friend፣ you are my friend ልክ እንደዚህ ይነበባል ማለት ነው። Okay, I love my mom። እሺ፣ I ስንል I ን ብቻ ነው የምንጽፋት ብያችኋለሁ። I love ስንል LOVE love፣ my ስንል MY ነው። Mom MOM፣ MOM፣ I love my mom ትላላችሁ ማለት ነው። ወይም በአማርኛ I love my mom፣ I love my mom። Okay, ቀጣይ ምን የሚል አለ? I like milk፣ I like milk። እሺ፣ I ስንል I ነው የምንጽፈው እንደነገርኳችሁ I ን እንጽፋለን። Like ስትሉ LIKE like፣ like። I like milk። Milk ስንል MILK milk ይሆናል ማለት ነው። ወይም በአማርኛ ስናነበው I like milk፣ I like milk ልክ ይሄን ይመስላል ማለት ነው። Okay, ቀጣይ ምን ይላል? My house is small፣ my house is small። ስለዚህ my ስንል MY ነው እንደነገርኳችሁ። MY፣ MY፣ my ስንል ልክ እንደዚህው M እና Y በአንድ ላይ my። House ስንል ደግሞ HOUSE በአንድ ላይ house ይላል። My house is ምን ይላል? Small፣ small። Small ስንል SMALL ልክ ስማል ሳይሆን small ነው የምንለው እዚህ ጋር small። ወይም በአማርኛ ስንሄድ my house is small፣ small ይላል ማለት ነው። Okay, ወደ ቀጣይ ስንሄድ ደግሞ she is my teacher፣ she is my teacher። እሺ፣ እያንዳንዳቸውን እስኪ። እሺ፣ she is my teacher። She ስንል ቅድም እንደነገርኳችሁ SHE ነው። SHE ልክ እንደ ሽ ይነበባል ማለት ነው። Is ስትሉ I እና S፣ I እና S she is። My ስንል ደግሞ M እና Y my። ከዛ teacher፣ teacher ስንል ይህን ይመስላል ማለት ነው። Teacher TEACHER በአማርኛ ስንጽፈው she is my teacher, she is my teacher እንደዚህ እንጽፈዋለን ማለት ነው። ወደ ቀጣይ ስንሄድ the boy is strong, the boy is strong። The ስንል THE ነው እንደነገርኳችሁ ቅድም THE ነው the ስንል። Look, THE the። Boy ስንል BOY, BOY። The boy is ስንል I እና I እና S, I እና S። Strong ስንል ደግሞ strong ስንል STRONG strong በአንድ ላይ strong strong ብላችሁ ታነቡታላችሁ። The boy is strong ልጁ ጠንካራ ነው እንደማለት ነው። ጠንካራ ማለት ነው strong። So ትርጉሙ ላይ ብዙ እንትን አንልም። አነባቡን ነው ማሳየት የፈለጉት ዛሬ። ከዛ the boy በአማርኛ ስንጽፈው the boy is strong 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 ብለን እናነበዋለን ማለት ነው። Okay, ወደ ቀጣይ ስንሄድ I read a book, I read a book። እሺ I ስንል ቅድም ማሳይቻችኋለሁ። I ብቻዋን እንጽፋታለን። Read በነገራችን ላይ I ማለት እኔ ማለት ነው። እኔ የሚለውን ነው የሚወክልልን ትርጉም ማለት ነው። ያው በሌላ ቪዲዮም እሰራላችኋለሁ ችግር የለውም። I read, I read። Read ስንል ደግሞ READ read። A book, a book ስንል BOOK በአማርኛው ቢሆን አሁን BUK ሊሆን ነበር ማለት ነው፣ ግን አይደለም። Book ስንል BOOK በአንድ ላይ ምን ይላል? ይሄ book ይሄ ማለት ነው። ይሄ ማለት ነው book። ስለዚህ በአማርኛ ደግሞ I read a book, I read a book። Okay, ይህን ይመስላል ማለት ነው። ወደ ቀጣይ ስንሸጋገር the tree is tall, the tree is tall ይላል። ስለዚህ the ስንል THE ነው እንደ ቅድሙ እንዳሳየኋችሁ። The tree ስንል tree TREE ማለት ነው። TREE the tree, the tree is IS tall። Tall ስንል ደግሞ TALL ይሆናል ማለት ነው። TALL tall። Okay, በአማርኛ ስንሄድ the tree is tall, the tree is tall ልክ እንደዚህ እናነባዋለን ማለት ነው። Okay, የመጨረሻው ምንድን ነው የሚለው? He plays with me, he plays with me። ስለዚህ he ማለት HE ነው። HE ነው he ማለት። He plays ስንል ደግሞ PLAYS ምን ይላል በአንድ ላይ? Plays, plays። With ስንል WITH ምን ይላል? With, with። ከዛ with me, me ስንል ደግሞ ME ብቻ ME ይቺ ማለት ነው። ይሄ እንዴት ይነበባል? Me me ብላችሁ ታነቡታላችሁ። Me። እሺ ከዛ ቀጣይ ማለትም በአማርኛ ስንጽፈው he plays, he plays with me, with me ልክ እንደዚህ እንጽፋለን ማለት ነው። Okay, በዛሬ ትምህርታችን ያሳየኋችሁ ይህን ይመስላል። በግል መማር የምትፈልጉና በአጭር ጊዜ ውስጥ ውጤታማ መሆን የምትፈልጉ ልጆች እየደወላችሁ ከቪዲዮ ላይ መጀመሪያና መጨረሻ ላይ በምናስተዋውቀው ስልክ እየደወላችሁ አገኙን። በዛሬ ትምህርታችን ይህን ይመስላል። በቀጣይ እስከምንገናኝ መልካም ጊዜ።
Bye bye። ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።